በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ፍጹም ሰላምታ ሰላም ላችኋለሁ። እንደምን ዋላችሁ? አሜን። በቸርነቱ ስቦ በሀብቱ አቅርቦ ወደዚህ እንድንመጣ የፈቀደልን የአባቶቻችን አምላክ እግዚአብሔር አምላካችን በእኛም አንደበት በሌሎችም ካልአን ፍጥረታት አንደበት ሁሉ ስሙ ይክበር ይመስገን። እናታችን እመቤታችን ቅድስት ድንግል ማርያም፣ ሌሎችም ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው ክብር ምስጋና ይድረሳቸው። አማላጅነታቸው አይለየን። በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። ቃለ እግዚአብሔርን ሰምቶ ደግሞ አለማድረግ ፊቱን በመስታወት አይቶ የሚሄድን መልሶ ይረሳውና ደግሞ የሚያይ ሰውን ይመስላል ይላልና እንደዚያ እንዳንሆን እግዚአብሔር ይርዳን። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። በልዩ ትንሣኤው ዳግመኛ አዳምን ወደ ገነት መለሰው። እንግዲህ በዚህ ኃይለ ቃል ነው የምንማማረው። ይህንን ኃይለ ቃል የተናገረው አፈ በረከት ቅዱስ ኤፍሬም ነው። እመቤታችን ቅድስት ድንግል ማርያምን ባመሰገነበት ምስጋናው በዓርብ ውዳሴ ማርያም አራተኛ ክፍል ላይ እመቤታችንን ሲያመሰግን እሷን የሚያመሰግንበት ዓላማው ክርስቶስ ከእሷ ተወልዶ እኛን ማዳኑን እየገለጠ ስለሆነ መድኃኔ ዓለም ኢየሱስ ክርስቶስ ከእሷ ተወልዶ ዓለምን እንዳዳነ አዳምን ዳግመኛ መልሶ ወደ ገነት እንዳስገባው ያመሰጠረበትና ያመሰገነበት ክፍል ነው። ተምረው የማይጠቀሙ ይሁዳን የመሰሉ ስለሚኖሩ ተምሮ አለመጠቀም ከባድ ነው። ወደ ትምህርት ከመግባቴ በፊት ግን ማንኛውም ሰው ቤተ ክርስቲያን ከመጣ በኋላ ተሳልሞ ብቻ መሄድ የለበትም። ይህንን ማወቅ አለብን። ምእመናን እንድትጠቀሙ ነው ይህንን የምነግራችሁ። ተሳልሞ ብቻ መሄድ ምን ይላሉ አባቶቻችን? እጮኛውን መንገድ ላይ አግኝቷት እንዴት ነሽ ደህና ነሽ ብሎ አልፎ የሄደ ሰውን ይመስላል ይባላል። ነገ ለትዳር ያጫችኋት፣ ልጅ ትወልድልኛለህ ያላችኋት፣ አብራችሁ በአንድ ቤት ጥላ ስር ተከልላችሁ ልትኖሩ፣ አንድ ልጅ ልትወልዱ፣ በአንድ መሶብ ልትበሉ ቃል ተጋብታችሁ ተጫጭታችሁ፣ ነገር ግን በአጋጣሚ መንገድ ላይ ስትገናኙ ሰላም ነው እንዴት ነሽ ብላችሁ እንደ ማንኛውም ሰው ከሄዳችሁ ምን እንደሚሰማት አስቡት። ያው ታውቁታላችሁ አይደለ? በጣም ቅር ይላታል። ይሄ በዚህ የሚመሰለው አሉ አባቶቻችን፣ ወደ ቤተ ክርስቲያን መጥቶ ሰላም ብሎ ተሳልሞ ብቻ ሳይማር ሳያስቀድስ ስጋውን ደሙን ሳይቀበል ወጥቶ የሄደ ሰውን ይመስላል። መሳለም አንዱ ነገር ነው። ነገር ግን የሚያስፈልጉት ዋናዎቹን ትቷቸዋል ማለት ነው። ቤተክርስቲያን ስንሳለም ክብር እናገኛለን። ግን መጽደቅ የምንችለው ምን ስናደርግ ነው? ስንማር፣ ንስሐ ስንገባ፣ ስናስቀድስና ስጋውን ደሙን ምን ስንል ስንቀበል ማለት ነው። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነሂ እሄሉ ምስሌሁ። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ሲነግረን ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል ይላል። ስጋውን መብላት ደሙን መጠጣት ክርስቶስን መዋሃድ ነው፣ ከእርሱ ጋር አንድ መሆን ነው። ስለዚህ ዝም ብሎ ተሳልሞ በር ላይ መሄድ በቂ አይደለም ማለት ነው። እሱን ተውት እያልኳችሁ አይደለም። እንድትማሩም ንስሐ እንድትገቡም ስጋውን ደግሞ እንድትቀበሉ እንድታስቀድሱ እንድትጸልዩም ያስፈልጋል ማለት ነው። ይህ ጉባኤ ለምን ተደረገ ካላችሁ ተምራችሁ ተገስጻችሁ ንስሐ ገብታችሁ ስጋውን ደግሞ እንድትቀበሉና ከክርስቶስ ጋር አንድ እንድትሆኑ ነው እንጂ ሌላ ዓላማ የለው። ሁለተኛ ምን ይላሉ አባቶቻችን? መጥቶ ቤተ ክርስቲያን ተሳልሞ ገብቶ ቁጭ ብሎ ተምሮ በተማረው ትምህርት ይገሰጽና ልቡ ተነክቶ ንስሐ ገብቶ አስቀድሶ ስጋውን ደሙን የተቀበለው ደግሞ ያ ሰላም ብሎ አልተዋትም። ሻይ ቡና እንብላላት፣ ምግብ ጋበዛት፣ ተጨዋወቱ የልብ የልባቸውን።
ነጋቸውንም እንዲህ እንዲህ እንድናደርግ እንዲህ ቢሆን እያሉ እየተጨዋወቱ ቆይተው ምግብን በልተው አብረው፣ ምክንያቱም ሰው የመዋደዱ መጨረሻ አብሮ መብላትና አብሮ መኖር ስለሆነ ማለት ነው። መገለጫው አብሮ መብላት ነው። ሐዋርያ ቅዱስ ጳውሎስም በቃል ብቻ አትዋደዱ። በምን ብቻ አልኳችሁ? በቃል ብቻ አትዋደዱ። ከብት ለሌለው ከብት፣ ምግብ ለሌለው ምግብ፣ መጠጥ ለሌለው መጠጥ፣ ልብስ ለሌለው ልብስ እየሰጣችሁ በተግባር ጭምር ነው ብሎናልና በሚገባ በተግባር ፍቅሩን ገልጦ አሳይቶ ሲጨዋወቱ ቆይቶ የተለያየ ሰውን ይመስላሉ። ምን የሚያደርጉት? ተሳልመው ትምህርት የተማሩ፣ ንስሐ የገቡ፣ ያስቀደሱ፣ የጸለዩና በስጋ ወደሙ የታተሙት ማለት ነው። ስለዚህ ይህንን ማድረግ ይጠበቅብናል እና እንደው ተሳልሞ መሄድ በቂ አይደለም፣ ተማሩ፣ እንማር ለማለት ነው። ስለ ሁሉም ነገር እግዚአብሔር ይርዳን።